ጉዳዮች ከእድሜ ጋር ተያይዘው የሚመጡ እና ማወቅ የሚገባን ነገሮች፣ እንዴት መዘጋጀት እንዳለብን፣ ምን ማድረግ እንደሚገባን እነዛን ነገሮች ይሆናል። አጠቃላይ ነገር አንዳንዱ አርዕስት ከዚህ በፊት የተማራችሁት ሊሆን ይችላል። በጥልቀት አልገባም እዛ ውስጥ፣ ሌሎቹን አዳዲስ የሚሆኑት ነገሮች ላይ አተኩር። እንግዲህ እድሜያችን እየጨመረ ሲመጣ ያው መቀበል ያለብን እውነታዎች፣ ያጋጥሙን ነገሮች አቅም እየደከመ ይሄዳል። የሰውነታችን ጡንቻዎች መሳሳት ይጀምራሉ። አጥንታችንን መሳሳት ይጀምራል። ከዛ ጋር በተያያዘ የሰውነት ቅርጽ ራሱ ይለወጣል። እንደ ልባችን በፊት እንደምናደርገው እንቅስቃሴ ማድረግ እያስቸገረ ይመጣል። ዓይን ይደክማል፣ ጆሮም በደንብ አይሰማም፣ አንጎልም ትንሽ መሳሳት ይጀምራል እና እንደ በፊቱ ብዙ ነገሮችን የማስታወስ፣ የመገንዘብ፣ አንዳንድ ችግር ሲያጋጥመን ችግር የመፍታት፣ በደንብ ነገሮችን አስቦ እቅድ የማውጣት ነገሩ ያ ያ ሁላ እየቀነሰ ይሄዳል ማለት ነው። እና ሊተኮርባቸው የሚገባ ነገሮች ምንድን ናቸው? አንደኛው ያው ሁሌ እንደምናደርገው regular የሆነ የ medical checkup ማድረግ ያስፈልጋል። ምክንያቱም እድሜ እየጨመረ ሲሄድ ብዙ ተጓዳኝ ህመሞች ስለሚከሰቱ እነሱን አስቀድሞ ለማወቅ። ሌላው ነገር physical health የሚባለው ነገር ነው። Physical health ማለት ምንድን ነው? የሰውነታችን ጥንካሬ፣ እንቅስቃሴያችን፣ ማድረግ የምንፈልገው ነገር ማለት ነው። ሌላው የአእምሮ ጤንነት ነው። የአእምሮ ጤንነት ነገሮችን የ stress ወይ depression እንዲህ መደበት ምናምን ማለት ነው። እንደዚያን ነገር ሲያጋጥም ያንን እንዴት መቋቋም እንደሚቻል ነው። Cognitive health። Cognitive health ማለት ነገሮችን በደንብ የማሰብ፣ ችግሮችን የመፍታት፣ መላ የመዘየድ የአስተሳሰብ ሁኔታ ማለት ነው። ከዛ ቅድም እንዳልኩት ያው የመስማት፣ የማየት። ሌላው ነገር እድሜ እየጨመረ ሲሄድ ብዙ የተጓዳኝ ህመሞች ስለሚከሰቱ ለምሳሌ እንደ የስኳር ህመም፣ የልብ ህመም፣ የኩላሊት ህመም፣ የደም ግፊት ምናምን የሚባሉት ሐኪሞች ብዙ መድኃኒት እያዘዙ ይልኩናል እና እነዛን መድኃኒቶች በአግባቡ መውሰድ ያስፈልጋል እና አብሮ ከሚያጋጥመን ሁሉ ነገር ጋር ተያይዞ ብዙ መድኃኒት ሲታዘዝልን ያንን መድኃኒት በደንብ በአግባቡ መውሰድ ያስፈልጋል ማለት ነው። እነዚህ ነገሮች በጥልቀት አያቸዋለሁ። ስለዚህ አንደኛው ነገር ይሄ regular medical checkup ነው። ይሄ ከዚህ በፊት አንዳንዶቹን ነገሮች already ተነጋግረናል። እዚህ slide ላይ የምታዩቸው ነገሮች regular medical checkup ጊዜ አንዳንድ ህመም ገና ከመከሰቱ በፊት ለማወቅ ተብሎ የሚደረጉ ምርመራዎች አሉ እና ይሄ ሰንጠረዥ እነዛን ነው summarize የሚያደርግልን እና just አንዳንዶቹን ለመግለጽ ለምሳሌ cervical CA ተነጋግረናል ከዚህ በፊት፣ colon cancer ተነጋግረናል፣ የ prostate cancer ተነጋግረናል። እነዛ እነዛ አሉ። ከዛ ሌሎች ደግሞ ከዚህ በፊት ያልተነጋገርንባቸው፣ ከኔ ጋር ያልተነጋገርንባቸው፣ ለምሳሌ ሲጋራ የሚያጨሱ ሰዎች የደም ስራቸው ላይ የተለያየ ጉዳት ይከሰታል፣ ለሳምባ ካንሰር ይጋለጣሉ እና ከዛ ጋር በተያያዘ ተጨማሪ የሚያስፈልጉ ምርመራዎች አሉ። የሳምባ ካንሰር ተይዘው አልተያዙም የሚለውን ነገር check ማድረግ ያስፈልጋል። ትልቁ የደም ቅዳ፣ ሆድ ውስጥ ያለው ትልቁ የደም ቅዳ እያበጠ ይመጣል እና እሱን ከሚገባው በላይ ከማበጡ በፊት check ማድረግ ያስፈልጋል። ይሄ እንግዲህ ሲጋራ የሚያጨሱ ሰዎች ላይ ነው። ሌላው የስኳር፣ የኮሌስትሮል፣ የደም ግፊት ምርመራዎችን ማድረግ ያስፈልጋል። ምክንያቱም እነዚህ ከእድሜ ጋር እየጨመረ ሲመጣ የሚመጡ ነገሮች ናቸው። የአጥንት መሳሳት፣ በተለይ ሴቶች ከ65 ዓመት በላይ የሆኑ ሴቶች አጥንታቸው ይሳሳና በቀላሉ የመሰበር አደጋ ሊያጋጥመው ይችላል እና እሱን ከ65 ዓመት ጀምሮ check ማድረግ ያስፈልጋል። እነዚህ ነገሮች እንግዲህ ሐኪም ጋር regularly ስትሄዱ እነዚህን ምርመራዎች እናድርግላችሁ፣ ይህ ምርመራ ማድረግ አለባችሁ ብሎ የሚያዟቸው ነገሮች ናቸው። ሌላው ክትባት ነው። ክትባት የ human papilloma virus ክትባት አለ። እሱ ገና በ teenager እድሜ ነው የሚሰጠው ቀደም ተብሎ። የ flu vaccine በየአመቱ መወሰድ አለበት። አሁን የኮቪድ vaccine ም ያው በየአመቱ እንዲወሰድ ነው recommend እየተደረገ ያለው። Pneumococcal vaccine የሚባል አለ። ከ65 ዓመት በላይ ላሉ ይመከራል። ግን የልብ ወይ የሳምባ ህመም ያላቸው፣ በተለያየ ምክንያት የሰውነታቸው immunity የቀነሰ ሰዎች ከ65 ዓመት በፊትም መውሰድ ይችላሉ እና ከ65 ዓመት በኋላ ደግሞ ተጨማሪ ክትባት ይወስዳሉ ማለት ነው። የ tetanus፣ diphtheria ክትባት፣ pertussis ክትባት ያስፈልጋል። የ tetanus ክትባት በየ10 ዓመት መወሰድ ያስፈልገዋል። Varicella ከ50 ዓመት በላይ መውሰድ ያስፈልጋል። ሌሎቹ የ hepatitis፣ meningococcus ሲሆን እንዳለ risk ነው፣ የግድ አያስፈልጉም። እነዚህ እንግዲህ regular follow up ጊዜ recommend የሚደረጉ ነገሮች ናቸው። ከተለያየ በሽታ ራስን ለመከላከል እነዚህ ክትባቶች ያስፈልጋሉ። አንዳንዶቹን ህመሞች ደግሞ አስቀድሞ ማወቅ ስለሚያስፈልግ እነዛ ምርመራዎች ማድረግ ያስፈልጋል። ከዛ የሚቀጥለው physical health ነው። እንግዲህ እድሜ እየጨመረ ሲሄድ አንዱ ችግር የሰውነት ጡንቻ እየሳሳ ይሄዳል። ጡንቻ ደግሞ ለሁሉም አይነት በየቀኑ ለምናደርገው ነገር አስፈላጊ ነገር ነው። ቁጭ ካሉበት ለመነሳት፣ ከተኙበት ለመነሳት፣ walk ለማድረግ፣ ለሁሉም ነገር ለምናደርጋቸው activity ዎች በሙሉ ጡንቻ ያስፈልጋል። እና እድሜ እየጨመረ ሲሄድ ሰዎች የሌላን ሰው ድጋፍ እየፈለጉ የሚመጡበት ምክንያት ጡንቻቸው ስለሚሳሳ እና ያንን በየቀኑ ማድረግ የሚገባቸው፣ ለራሳቸው ሲሉ ማድረግ የሚገባቸውን ነገር ማድረግ የማይችሉበት ደረጃ ላይ ሲደርሱ ነው። እና ያ እንዳይሆን exercise ማድረግ ያስፈልጋል። ይህ exercise ደግሞ የግድ ጂም ሄዶ ክብደት ማንሳት ወይ treadmill ላይ መሮጥ እንደዛ ከባድ ከባድ ነገር ላይሆን ይችላል። Exercise ሲባል just walk ማድረግ ሊሆን ይችላል። ቤታችሁ ውስጥ፣ ግቢያችሁ ውስጥ፣ garden ውስጥ activity መስራት ሊሆን ይችላል። እና ማንኛውም የሰውነት እንቅስቃሴ የሚፈልግ ነገር በሙሉ እንደ physical activity ይቆጠራል። ጡንቻችሁን እንዲሰራ እስካደረጋችሁ ድረስ ያ ጡንቻ active ሆኖ ይቆያል ማለት ነው። ላይሳሳ ይችላል። Research ሲሰራ ምን አሳይቷል? በቀን 8000 step ማለት walk በማድረግ ማለት ነው። 8000 step የሄዱ ሰዎች እና 4000 step የሄዱ ሰዎች ሲወዳደሩ 8000 step የሚሄዱ ሰዎች የበለጠ እድሜ ያላቸው ከ4000 step ከሄዱ። ያ እንግዲህ ይሄ የሚያሳየን ምንድን ነው? More exercise ባደረግን ቁጥር more ሰውነታችን active ሆኖ የመቆየት፣ ረዘም ያለ እድሜ የመኖር እድሉ ከፍ ይላል ማለት ነው። አሁን አንዳንድ ጊዜ አይታችሁ ከሆነ ሰዎች ራሳቸውን ከሌላ ሰው ጋር ያወዳድራሉ እና እኔ እኮ በእድሜ በጣም እበልጠዋለሁ፣ እሱ ግን ገረጀፈ፣ እኔ ይኸው ይሄን እንደዚህ እንደዚህ ያደርጋለሁ፣ እሱ አያደርግም ምናምን አይነት ነገር ብለው compare ያደርጋሉ ሰዎች ራሳቸውን። እና ያኔ የሚያወዳድሩበት ምክንያት ሲያወዳድሩ አንደኛው ሰው እድሜው ዝቅ ያለ ሆኖ እድሜው ከፍ ካለ ሰው ባነሰ ደረጃ የሚገኝበት ሁኔታ፣ በ physically የሚገኝበት ሁኔታ ምንድን ነው? አንዳንድ ሰዎች ራሳቸውን physically active አድርገው ስፖርት እየሰሩ የተለያየ እንቅስቃሴ እያደረጉ ይቆያሉ። አንዳንድ ሰዎች ደግሞ እንደዛ እንደዛ አይነት ነገር አያደርጉም። ኑሯቸው ወይ ቢሮ ውስጥ ቁጭ ብሎ መስራት ብቻ ሊሆን ይችላል። እንደዛ እንደዛ አይነት ወይም ደግሞ ከተለያየ ህመም ጋር በተያያዘም ሊሆን ይችላል። Physically inactive ሆነው ሲቆዩ ሰውነታቸው ቶሎ የመገርጀፍ፣ ውድቅድቅ የማለት ነገሮች ይኖራሉ ማለት ነው። እና ያ እንዳይሆን ነው እንግዲህ የ physical health active መሆን የሚያስፈልግ። ሌላው ነገር የሰውነት ክብደት ነው። ብዙ ጊዜ እድሜ እየጨመረ ሲሄድ ሰውነት እየቀነሰ ይሄዳል። እና ያ ሰውነት የሚቀንስበት ምክንያት የምግብ appetite ም ይቀንሳል። ምናልባት የ food insecurity ም ይኖራል elderly ሰዎች ላይ እና በዛ በዛ ምክንያት ሰውነት እየቀነሰ ይሄዳል። ሰውነት ሲቀንስ አብዛኛውን ጊዜ ሰውነት lose የሚያደርገው አሁንም ጡንቻን ነው እና የጡንቻው መቀነስ ጉዳት አለው ማለት ነው። አንዳንድ ጊዜ ደግሞ አንዳንድ ሰዎች በጣም sedentary የሆነ life ይኖራቸዋል። ምንም አይንቀሳቀሱም፣ ቁጭ ብለው ይውላሉ። ከዛ ደግሞ ብዙ ካሎሪ እና fat ያለው ምግብ ይመገባሉ። እንደዚህ አይነት ሰዎች ደግሞ more ከሚገባው በላይ የሆነ ውፍረት ይጋለጣሉ። ያ ውፍረት ሲከሰት፣ ከእድሜ እየጨመረ የሚመጣ ውፍረት የሰውነት ጡንቻ ሳይሆን አብዛኛውን ጊዜ more ስብ ያለው ሰውነት ነው የሚሆነው እና ጡንቻ እየሳሳ ግን ክብደት ሲጨምር ምን ይከሰታል? የቀረው የሳሳው ጡንቻ ያንን ተጨማሪ የስብ ክምችት፣ ሰውነታችን ጋር ያለውን የስብ ክምችት መሸከም አይችልም እና more ለድካም ያጋልጣል። ድካም ማጋለጥም ብቻ ሳይሆን ደግሞ አላግባብ የሆነ ውፍረት የስኳር፣ የኮሌስትሮል፣ የደም ግፊት እንዲህ አይነት ህመሞችን ያስከትላል እና ለጤና ጥሩ አይደለም። ከሚገባው በላይም ደግሞ ክብደት መቀነስ ጥሩ አይደለም። ከሚገባው በላይ ክብደት ሲቀነስ ያው እንዳልኳችሁ አንደኛ ጡንቻ፣ ሁለተኛ ደግሞ አጥንት ነው እየሳሳ የሚሄደው እና እነዚህ ደግሞ ለሰውነት ጥንካሬ በጣም የሚያስፈልጉ ነገሮች ናቸው። ስለዚህ የ body mass index የሚባለው ለቁመታችን ምንድን ተመጣጣኝ የሆነው ክብደት ምንድን ነው የሚለው ማለት ነው። እሱ ከ18 እስከ 25 range ነው መሆን ያለበት። Calculate የሚደረገው ክብደት ሲካፈል ለቁመት በሜትር square ተደርጎ ነው። Okay፣ ሌላው ነገር አመጋገብ ነው። አመጋገብ ያው እንግዲህ ብዙ አይነት ምግብ አለ። አንዳንድ ምግቦች ለጤና ዝም ብሎ ተጨማሪ ክብደት እና ስብ ማከማቸት ይሆኑና ጥሩ አይደሉም። አንዳንድ ምግቦች ደግሞ more ለሰውነታችን immunity፣ የበሽታ የመከላከል አቅም ማለት ነው። ለበሽታ የመከላከል አቅም፣ ለአእምሯችን more ብሩህ እንዲሆን እንደዚህ አይነት እገዛ ወይም ደግሞ ጥሩ ሰውነታችን ውስጥ ጥሩ metabolism እንዲኖር እንደዛ እንደዛ ያደርጋሉ። እና እንደዚህ አይነት ምግቦች ብዙ ጊዜ ከተሰሩ research ኦች የተገኘው ምንድን ነው? Fresh fruit፣ vegetables፣ ጥራጥሬ፣ ከዛ healthy fat። Healthy fat ማለት fat ለምሳሌ ከአሳ፣ ከአቮካዶ፣ ከአትክልት የሚገኝ fat ማለት ነው። እንደዚህ አይነቶቹ ጥሩ ናቸው። Lean proteins። Lean proteins ማለት ወይ ዝም ብሎ ከቀይ ስጋ ከዶሮ ሊሆን ይችላል፣ ወይም የአሳ፣ የበግ አይነት ስጋዎች ማለት ነው። ወይም ደግሞ እንደ አተር፣ ባቄላ ካሉ አትክልቶች፣ ጥራጥሬዎች የሚገኙ አይነት ፕሮቲን ማለት ነው። እንደዚህ አይነት ምግቦች ጥሩ ለጤንነት ጥሩ የሆነ ውጤት አሳይተዋል። ሌላው ነገር ደግሞ ጨው አለማብዛት። ጨው ብዙ ጊዜ ከደም ግፊት ጋር፣ ከልብ ህመም ጋር ይያያዛል እና እድሜ እየጨመረ ሲሄድ በተለይ ጨው አለማብዛት ጥሩ ነው። ሌላው intermittent fasting ነው። የተወሰነ ሰዓት በቀን መጾም። ለምሳሌ አንዳንድ ሰዎች ቁርስ አይበሉም፣ ምሳና እራት ብቻ ይበላሉ። እንዲህ እንዲህ አይነት ማለት ነው። ወይም ደግሞ የተለያየ አይነት የሚከተሉ አሉ። አንዳንዶች ሆነ ብለው፣ አንዳንዶች ደግሞ በሃይማኖት ምክንያትም ያደርጋሉ። ያ ግን ይሄ intermittent fasting ለጤና ጥሩ ነገሮችን አበርክቷል። Intermittent fasting ያላቸው ሰዎች የልብ ህመም ወይ የስኳር ህመም፣ የደም ግፊት እንዲህ እንዲህ አይነት ነገሮች ብዙ ጊዜ አይታይባቸውም። ሌላው የአሳና green vegetables ብዙ ብዙ ጥቅም አላቸው። ቅድም ካልኳችሁ ተጨማሪ የ migraine headache ንም ይከላከላሉ ይታመናል። እንደዚህ አይነት ፍንጮች አሉ በ research ኦች። ስለዚህ ያው ብዙ healthy የሆኑ የአመጋገብ ዘዴዎች አሉ ማለት ነው። አሁን የዘረዘርኳቸው የምግብ አይነቶች ከኛ ባህል ምግቦች ጋር በጣም ይሄዳሉ ይመስለኛል። የኛ ባህል እንግዲህ አትክልት አለ፣ green vegetables፣ ያው እንደ ጎመን፣ ሰላጣ፣ ቆስጣ እንደዚህ እንደዚህ አይነቶች ማለት ነው። ብዙ የእህል ዘሮች እንመገባለን ከጤፍ ጀምሮ ስንዴ፣ ሌላ ጥራጥሬ እንደ ባቄላ፣ አተር ያው ሽሯችን ውስጥ አለ። ያ ያ ሁላ ጥሩ ነው። ብዙውን ጊዜ ፍራፍሬ ብዙ ጊዜ በኛ ሲዘወተር አላይም። ፍራፍሬ አብዝቶ መመገብ ጥሩ ነው። በቀን አንድ ሁለት ፍሬ ሳይሆን ብዙ አምስት ስድስት ጊዜ ነው ፍራፍሬ በቀን ውስጥ መመገብ recommend የሚደረገው እና ያ ጥሩ ነው። አሳም ብዙ ጊዜ በእኛ ባህል ብዙ አላይም፣ የተወሰኑ ቦታዎች ብቻ ይመስለኛል። ግን አሳ ጥሩ የፕሮቲን source ነው፣ ጥሩ የ healthy fat source ነው እና አሳ መመገብ ማለት ነው። Okay። ሌላው ነገር እንቅልፍ ነው። ብዙ ጊዜ እንቅልፍ ምን ያህል ለጤንነት ትልቅ ጥቅም እንዳለው በደንብ የምንገነዘብ አይመስለኝም። ግን እንቅልፍ በጣም ወሳኝ ነገር ነው። በቀን ወደ 8 ሰዓት ያህል ጥሩ እንቅልፍ መተኛት recommend ይደረጋል። ምንድነው like ጠዋት 2 ሰዓት፣ ከሰዓት በኋላ አንድ 3 ሰዓት፣ ማታ ደግሞ 5 ሰዓት እንደዛ መተኛት ሳይሆን ተከታታይ የሆነ ረጅም ሰዓት ጥሩ እንቅልፍ መተኛት ነው recommend የሚደረገው። የተቆራረጠ እንቅልፍ መተኛት አይመከርም። ወይም ደግሞ ባልተመቻቸ ሁኔታ፣ ለምሳሌ አንዳንድ ጊዜ ቲቪ እያየን couch ላይ ሊሆን ይችላል የምንተኛው ምናምን፣ እንደዛ እንደዛ አይነት አስተኛኘት ጥሩ አይደለም። የእንቅልፉ quality ወሳኝ ነው እና ጥሩ እንቅልፍ መተኛት ለምን ይጠቅመናል? አእምሯችን ብሩህ እንዲሆን ያደርጋል። አንዳንድ ነገሮች ሲያጋጥሙን ቶሎ ተገንዝበን problem ኦችን solve እንድናደርግ ይረዳናል። ከ stress ይቀንስልናል። Generally mood ኣችን ጥሩ እንዲሆን ያደርግልናል። ከዛ በተጨማሪ ጥሩ እንቅልፍ የሌላቸው ሰዎች የደም ግፊት፣ የልብ ህመም፣ የሳምባ ህመም፣ የሰውነት ኦክሲጅን ማነስ፣ አላግባብ ውፍረት እንዲህ እንዲህ አይነት ነገሮችን ያስከትላል እና ከዛ ከዛ ሁላ ይከላከልልናል ማለት ነው በቂ እንቅልፍ መተኛት። ጥሩ ማድረግ ምንድን ነው? ሁልጊዜ ወደ አልጋ የምንሄድበትን ሰዓት regular ማድረግ ጥሩ ነው። የምንነሳበትንም ሰዓት እንደዛው። ወደ አልጋ ከመሄዳችን በፊት በተቻለ መጠን ይሄ ቲቪ ማየት፣ ፊልም ማየት እንደዛ እንደዛ አይነት ልምዶች ጥሩ አይደሉም። ከአልጋ በፊት ጥሩ የሚሆነው ምንድን ነው? ወይ መጽሐፍ ማንበብ ሊሆን ይችላል፣ ወይም ደግሞ ዝም ብሎ ለስላሳ ያለ ሙዚቃ መስማት ሊሆን ይችላል። እንደዛ ማድረግ ነው። ከመተኛታችን በፊት physical exercise ን መስራት ጥሩ አይደለም። Exercise ማድረግ ከፈለግን አንድ 2 ሰዓት ቀደም ብለን ነው መተኛታችን በፊት physical exercise ማድረግ ያለብን። ምክንያቱም physical exercise በጣም ያነቃናል። ከሰዓት ከሰዓት በኋላ nap መውሰድ ጥሩ አይደለም። ምክንያቱም ከሰዓት ከተኛን አእምሯችን already እረፍት ስላገኘ አንተኛም ሌሊት እና ብዙ ሰዓት አልጋ ውስጥ ዝም ብሎ መገላበጥ ምናምን ምናምን ይሆናል። ሌላው አንዳንድ ጊዜ ብዙ stress ሲኖር፣ የሚያስጨንቅ ነገር ሲኖር መተኛት ያቅተናል። እንደዚህ አይነት ነገር ሲኖር meditation ማለት አእምሯችንን በደንብ ሰብስበን concentrate የምናደርግበት እና stress ኣችን relief የምናደርግባቸው ነገሮች ማለት ነው። Meditation ወይ ለስለስ ባለ ሙዚቃ ሊደረግ ይችላል፣ በጸሎት ሊደረግ ይችላል። በተለያየ አይነት mechanism meditation መደረግ ይችላል። ጸጥ ያለ ቦታ ላይ መሆን ሊሆን ይችላል። እዛና ጸጥ ብሎ አእምሮን እንዲሰባሰብ፣ stress ን relief እንዲሆን ማድረግ ለእንቅልፍ ይረዳል እና በቂ እንቅልፍ ማግኘት ብዙ ጥቅሞች አሉት። አሁን እንግዲህ እንደዘረዘርኩት ማለት ነው። ሌላው ሲጋራ ማጨስ ነው። ሲጋራ ማጨስ ያው ከብዙ የጤና ችግር ጋር ይያያዛል። ካንሰር፣ የልብ ህመም፣ ስትሮክ ያመጣል፣ የሳምባ በሽታ ያመጣል፣ COPD የሚባለው። እና ሲጋራ በማንኛውም ጊዜ ቢሆን ማቆም ያስፈልጋል። Like እስከ ዛሬ ድረስ አጭሻለሁ እና ከዚህ በኋላ ምን ይመጣል፣ በቃ it's too late የሚባል ነገር የለውም።
ሲጋራ የሚያጨሱ ሰዎች ልክ ካቆሙ በኋላ ብዙ የጤንነት ሁኔታቸው ይሻሻላል። እና ቀደም ብሎ፣ በተቻለ መጠን ቀደም ብሎ ማቆሙ፣ ሲጋራ ማጨስ ካቆሙ በኋላ ሰዎች የደም ግፊታቸው ይሻሻላል፣ የደም ዝውውር ሰውነታቸው ውስጥ ይሻሻላል፣ የተለያየ ስሜት ህዋሳቶች ላይ ያለው effect ይሻሻላል። More exercise ለማድረግ motivated ይሆናሉ። እንደዛ እንደዛ። እና ሲጋራ ቀደም ብለው ያቆሙ ሰዎች እድሜያቸውም ከሲጋራ ከሚያጨሱ ሰዎች ወይም ደግሞ እያጨሱ ከቆዩ ሰዎች ጋር ሲወዳደር እኩል አይደለም። ሲጋራ የማያጨሱ ሰዎች ረጅም ይኖራሉ፣ ረጅም እድሜ ይኖራሉ። አጭር ጊዜ አጭሰው ያቆሙ ሰዎች ረጅም ጊዜ ካጨሱ ሰዎች የበለጠ ረጅም ጊዜ ይኖራሉ። ሌላው አልኮል ነው። አልኮል እና ሌሎች substance ኦች እንደ opiate፣ meth፣ cocaine እዚህ ሀገር ያሉት። አልኮል ያው ብዙ የሰውነትን አካል ይጎዳል። የልብ ድካም ሊያመጣ ይችላል። አእምሮን ይጎዳል እና ያው ቶሎ የመጃጃት ምናምን አይነት ነገሮችን ሊያመጣ ይችላል። የቆሽት ማረር ሊያመጣ ይችላል። ብዙ effect ኦች አሉ። ብዙ ካንሰርም ሊያመጣ ይችላል። ከጉሮሮ፣ የጨጓራ እንደዚህ ጋር የተያያዘ። ሌላው ነገር ደግሞ አልኮል እና ሌላ substance ኦችን መጠቀም ለ depression ይዳርጋል። ብዙ ሰዎች ደግሞ depressed ሲሆኑ ራሳቸውን የመጉዳት፣ ራሳቸውን ለማጥፋት እንደዚህ አይነት ነገር አስተሳሰቦች ይኖሯቸዋል። ከእድሜ ጋር በተያያዘ ደግሞ ብዙ ጊዜ አንድ በደንብ የማይታሰበው ነገር ምንድን ነው? አልኮል አንድ ብርጭቆም ራሱ እንኳን ተጠጥቶ ትንሽ የሞቅታ ስሜት እና የድፍረት ስሜት ያስከትላል። እና እንደዚህ አይነት ነገሮች በሚሰሙን ጊዜ በፊት የማናደርጋቸውን ነገሮች ማድረግ እንጀምራለን። እና ያው አልኮል ሲጠጣ እና የስካር ስሜት ሲኖር መንገዳገድ ምንም ይኖራል። እድሜው ከፍ ላለ ሰው ደግሞ ትንሽም ነገር ለምሳሌ ደረጃ መውጣት ምናምን ሊሆን ይችላል፣ ሊያስቸግር ይችላል። የደረጃ step miss ሊያደርጉ ይችላሉ። ያ ያው እንዲወድቁ፣ ወለምታ፣ መውደቅ እንዲህ አይነት ነገሮችን ያስከትላል። እና ከፍ ላለ እድሜ ያሉ ሰዎች already አጥንታቸው ስለሚሳሳ መውደቅ ትልቅ አደጋ ይኖረዋል። ብዙ ጊዜ የትልልቅ አጥንቶች ስብራት ያስከትላል። Like እንደ ይሄ hip fracture የሚባለው ማለት ነው። ትልቁን አጥንት፣ ይሄ እግራችን ላይ ያለውን ትልቁን አጥንት ሊሰበር ይችላል። እና የዛ መሰበር ደግሞ የ physical activity ን በጣም ብዙ affect ስለሚያደርግ የሰውነትን የኑሯችንን quality of life እንዳለ በጣም በጣም የሚያዳክም ነገር ይሆናል ማለት ነው። ስለዚህ እንደዛ አይነት consequence፣ እንደዛ አይነት ነገር ውስጥ ላለመግባት መጠንቀቅ ያስፈልጋል። አልኮል እና substance ወደ ሌላ ትልቅ ጉዳት ሊዳርጉ ስለሚችሉ። ሌላው እይታና የመስማት ችሎታ ነው። ከእድሜ ጋር አንዱ የሚመጣው ነገር የአይናችን እየደከመ ይሄዳል። አይን በተለያየ ምክንያት እየደከመ ይሄዳል። አንደኛው የአይን መድረቅ ይኖራል። ግላኮማ፣ የአይን ግፊት መጨመር ይሆናል። ውስጥ ያለው ለማየት የሚያስችለን ከነርቩ ጋር የሚያያዘው የአይን ክፍል እሱ እያረጀ እየተፈረካከሰ መምጣት ይጀምራል። ሌንሱ ብርሃን በደንብ አለማስገባት ይጀምራል። ይሄ cataract የሚባል ነገር እና hazy እየሆነ ይመጣል። ብርሃን አላስገባ ይላል እና ብዙ መዘዞች አሉ የእይታችንን አይናችንን የሚያደክሙ ነገሮች ማለት ነው። እና ይሄ ደግሞ ቀስ እያለ ነው የሚከሰተው። በአንድ ጊዜ የሚመጣ ነገር ስላልሆነ ቀስ እያለ ስለሆነ ልዩነቱን በደንብ ሳናስተውል ነው አይናችን ድካም የሚኖረው።
አንዳንድ ጊዜ ወይ መኪና ስንነዳ በተደጋጋሚ የአደጋ ማስከተል ሊሆን ይችላል። ምክንያቱም በጎን በጎናችን የሚንቀሳቀሱ ትራፊኮችን ማየት ማስቸገር ሊሆን ይችላል። ወይም ደግሞ የትራፊክ ምልክቶችን ለምሳሌ ከተወሰነ ርቀት ማየት ማቃት ሊሆን ይችላል እና መንገድ መሳሳት እና እንደዛ እንደዛ ነገሮች ሊሆኑ ይችላሉ። እና ያንን አስቀድሞ ማስተዋል ጥሩ ነው። ድሮ ከዚህ ርቀት አነብ ነበር፣ አሁን ግን እያቃተኝ መጥቷል ነው የሚል አይነት ነገር ካስተዋላችሁ ያው የአይን ሐኪም ጋር መታየት ጥሩ ነው። የአይን መድረቅ artificial tear አለ። Preservative የሌለውን artificial tear መጠቀም ጥሩ ነው። አንዳንድ ጊዜ preservative ኦቹ allergic ምናምን ነገር ሊያስከትሉ ይችላሉ። ሌሎቹ ነገሮች ግን አሁን ግላኮማ ከሆነ ወይ cataract ከሆነ ያው የራሳቸው ሕክምና አላቸው እና በሐኪም መታየት ያስፈልጋል። መነጽር ሊታዘዝ ይችላል እይታን ለማስተካከል እና ያንን ማድረግ ያስፈልጋል ማለት ነው። እና ቀስ እያለ የሚከሰት ነገር ስለሆነ ብዙ ጊዜ ሰዎች አይገነዘቡትም። ያው ኑሯቸውን እንደዚሁ መቀጠል ይገፋሉ። ግን ኑሮ ላይ የእይታ እየቀነሰ መምጣት ብዙ መዘዝ አለው። ሌላው ደግሞ ጆሮአችን ነው። ጆሮም እየደከመ ይሄዳል። በተለይ በተለይ ብዙ ሰው ባለበትና ብዙ ብዙ ሰው በሚናገርበት ጊዜ መስማት እያስቸገረ ይሄዳል። ከእድሜ ጋር በተያያዘ የሚመጣው የመስማት ማነስ እንደዛ ነው። አብዛኛውን ጊዜ ለምሳሌ ቤት ውስጥ ቴሌቪዥን ተከፍቶ ሌላ ሰው የሚያወራ ከሆነ ሁለት ድምፅ ሲኖር መስማት ያስቸግራል። ያ ቀደም ብሎ የሚመጣ ምልክት ነው ማለት ነው የመስማት ችግር መኖሩ። እና አንዳንድ ጊዜ ቀላል ሰበቦች ሊሆኑ ይችላሉ የመስማት ችግር የሚያስከትለው። ለምሳሌ ብዙ የጆሮ ኩክ ተጠራቅሞ ስላልጸዳ ምናምን ሊሆን ይችላል። አንዳንድ ጊዜ ግን ውስጥ ያሉት ጆሮአችን ውስጥ ለመስማት የሚጠቅሙ አጥንቶች አሉ፣ ያው ነርቭ አለ። እነዛ እነዛ እየደከሙ ሄዱ የዛም ሰበብ ሊሆን ይችላል። ስለዚህ የመስማት ችግሮች እየመጡ ከሄዱ ቶሎ መታየት ያስፈልጋል ማለት ነው። Hearing aid ኦች አሉ። Hearing aid መጠቀም ይቻላል ያንን ለማስተካከል። ሌላው ነገር የእግር care ነው። እግራችን ያው ለመንቀሳቀስ የሚጠቅም በጣም important የሆነ የሰውነት አካል ነው። ግን ብዙ ጊዜ እግራችንን በደንብ notice ላናረግ፣ care ላንሰጠው እንችላለን እና አሁን more attention የሚያስፈልገው ነገር እንደሆነ ላስገነዝባችሁ እወዳለሁ እዚህ ጋር። ምክንያቱም እግር ከሌለን መንቀሳቀስ አንችልም። ካልተንቀሳቀስን ደግሞ ቅድም ያነሳሁት physical activity በጣም important ነው ያልኩትን ነገር ማድረግ አንችልም ማለት ነው። እና እግራችን ላይ አንዳንድ ጊዜ ቁስለት ሊከሰት ይችላል። ወይም ደግሞ እግራችን የሆነ deformity ሊኖረው ይችላል፣ በደንብ ለመንቀሳቀስ የማያስችለን። አንዳንዴ ደግሞ ህመም ሊሆን ይችላል፣ የማቃጠል ህመም ወይ የመደንዘዝ እንዲህ እንዲህ አይነት ህመም። እና እነዚህ ያንን ነገሮች የሌላ ህመም ምልክቶችም ሊሆኑ ይችላሉ። ግን የሌላ ነገር ምልክቶችም ሆኑ ወይም ደግሞ simply ለምሳሌ በደንብ fit የማያደርግ ጫማ አቁስሎንም ቢሆን እግር በጣም ለ physical activity ወሳኝ ነገር ስለሆነ እግራችንን በደንብ ማየት ይኖርብናል። የሆነ ቁስለት ካለው፣ የሆነ ምልክት ካያችሁ እግራችሁ ላይ ሐኪም ማማከር፣ ቶሎ መታከም ያስፈልጋል። በደንብ fit የሚያደርግ ጫማ ሁልጊዜ ማድረግ ያስፈልጋል። እና ቁስል ነገር ካገኛችሁ ቶሎ መታከም ያስፈልጋል። ሌላው የአእምሮ ጤንነት ነው። አብዛኛውን ጊዜ እድሜያቸው የገፋ ሰዎች አሁን እንዳልኳችሁ የመስማት ችግር፣ የማየት ችግር፣ ነገሮችን የማስታወስ ችግር፣ ከዛ እንደ ልብ ተዘዋውሮ መንቀሳቀስ ማቃት፣ ከዛ ደግሞ ብዙ ጊዜ ያው እድሜያችን እየገፋ ሲሄድ አብረውን ያደጉ አብረውን የነበሩ ሰዎች በተለያየ ምክንያት አብረውን ላይሆኑ ይችላሉ። ያ ብቸኝነት፣ ጓደኛ ማጣት የብቸኝነት ነገር ያስከትላል እና ከዛ ጋር በተያያዘ የአእምሮ ጤንነት ችግሮች ይኖራሉ። አብዛኛውን ጊዜ ብቸኛ የመሆን ደግሞ ሲሆን
ለመናገር ከፈለግሽ ትጨልም እዚህ ማን ነው?
Stress ይኖረዋል፣ depression ይኖረዋል እና ያ ደግሞ stressed መሆን depressed መሆን ሌላ አዙሪት ውስጥ ይከተናል ማለት ነው። አንደኛ በደንብ እንቅልፍ አለመተኛት ይሆናል። በደንብ physical activity፣ social engagement አለመኖር ይሆናል እና ያ ደግሞ መልሶ ለሌላ ነገር ይዳርገናል ማለት ነው። Mental health ወሳኝ ነገር ነው። ሌላው የአስተሳሰብ ሁኔታ ነው። አስተሳሰብ አዲስ ነገርን የመማር የማስታወስ ችሎታ እየቀነሰ ይሄዳል እና ያንን ለማስተካከል የማስታወስ ችሎታችን የ mental health ሁኔታችንን ለማስተካከል ጥሩ ዘዴዎች ምንድን ናቸው? እንግዲህ አንዱ physical activity ነው። በሳምንት ውስጥ እስከ 150 minute፣ 150 minute ማለት እንግዲህ ወደ ከ3 ሰዓት ተኩል ያህል ነገር እንደማለት ነው። Exercise recommend ይደረጋል። ያ ማለት በቀን የ30 ደቂቃ exercise ብታደርጉ በየቀኑ 150 ደቂቃ በሳምንት መድረስ ይቻላል ማለት ነው። 30 ደቂቃ walk ሊሆን ይችላል ወይም 30 ደቂቃ የሚፈጅ physical activity ያለው ነገሮች ማድረግ። ቅድም እንዳልኳቸው ያው ሲጋራ አለማጨስ፣ አልኮል avoid ማድረግ፣ healthy የሆኑ ምግቦችን መመገብ። ከዛ ሌላው ለአእምሮ ጤንነት እና አስተሳሰብን ለማሻሻል በጣም የሚጠቅሙ ነገሮች social engagement ነው። ከጓደኛ መፍጠር፣ አብሮ ማሳለፍ፣ የተለያየ ጨዋታዎችን መጫወት፣ ማንበብ፣ መጻፍ፣ hobby መፍጠር፣ በትርፍ ሰዓታችሁ ምናምን የምታደርጉት ነገር ማለት ነው። አዳዲስ ነገር ለመማር መሞከር፣ እንደዛ እንደዛ አይነት ነገሮች አእምሮን active ሆኖ እንዲቆይ ያደርጋሉ እና ከመርሳት እና ይሄ የአስተሳሰብ ሁኔታ እየቀነሰ ከመምጣት ሊከላከሉ ይችላሉ ማለት ነው። ሌላው ነገር የመድኃኒት አጠቃቀም ነው። ብዙ ጊዜ ያው ብዙ መድኃኒቶች ሊታዘዙልን ይችላሉ እና እነዛ መድኃኒቶች በአግባቡ መወሰድ አለባቸው ሐኪም ባዘዘው መሰረት። ግን ዓይን እየደከመ ሲሄድ፣ ጆሮ እየደከመ ሲሄድ፣ የማስታወስ ችሎታ እየቀነሰ ሲመጣ እነዛን መድኃኒቶች የትኛውን በየትኛው ሰዓት ነው መውሰድ ያለብኝ፣ ምን ያህል መውሰድ ያለብኝ የሚለው ነገር እየከበደ ይመጣል። ያ እየከበደ ሲመጣ ደግሞ መድኃኒቶቹን በአግባቡ አለመውሰድ ወይም መድኃኒት አወሳሰድ ላይ መሳሳት ሊመጣ ይችላል። መድኃኒት መውሰድ ላይ መሳሳት ሲመጣ ወይ አብዝተን እንወስዳለን፣ ለብዙ side effect ሊዳርግ ይችላል፣ ወይ ደግሞ በአግባቡ ሳንወስድ እንቀራለን። ያ ደግሞ ከሆነ ህመሙ በትክክል ላይታከም ይችላል ማለት ነው። ለምሳሌ የደም ግፊት መድኃኒት ከሆነ የሚወሰደው እና ሳንወስደው ከቀረን ወይ ደግሞ ሶስት መድኃኒት ታዞልን ወይ ሁለቱን ብቻ ወይ አንዱን ብቻ ከወሰድን ያ የደም ግፊት ወይ ሌላም ቢሆን የሚታከመው ነገር ሳይታከም ይቀራል ማለት ነው። ስለዚህ መድኃኒቶችን በአግባቡ መውሰድ ያስፈልጋል። አንዱ ዘዴ pill box ነው። አሁን እዚህ ስዕሉ ላይ እንደምታዩት አይነት ሰኞ፣ ማክሰኞ ተብሎ የተመደበ ይኖራል እና ፋርማሲስቶቹ መድኃኒቱን ሲሰጡን እዛ box ውስጥ ሰኞ የምንወስደው፣ ማክሰኞ የምንወስደው ተብሎ ተደርጎ ያንን መውሰድ ሊሆን ይችላል። አንዳንድ ጊዜ እንደ ህመሙ አይነት ጠዋትና ማታ የሚወሰድ ይኖራል።
ቀን የሚወሰድ ይኖራል እና አንዳንዴ በጣም complex ሊሆን ይችላል ማለት ነው። እና የሌላን ሰው እገዛ፣ አብሮ የሚኖረን ሰው እገዛ ያስፈልጋል ማለት ነው። ሌላው በ reminder alarm ማድረግ ነው። መድኃኒት መውሰድ ባለባችሁ ሰዓት ስልካችሁ እንዲጮህ ወይም ሌላ የግድግዳም alarm ካለ ያንን መሙላትና እዛ reminded መሆን ያስፈልጋል ማለት ነው። እንግዲህ ብዙ ነገሮችን የዳሰስኩ ይመስለኛል። አሁን ማሰብ ያለባችሁ አንዱ ነገር ምንድን ነው? ይሄ እድሜ እየጨመረ ሲሄድ ነገሮች ቀስ እያሉ ነው የሚለወጡት እና ያ ዘገምተኛ የሆነ ለውጥ ብዙ ጊዜ በደንብ አናስተውለውም። ሁልጊዜ ያው ጠንካራ የሆን፣ ሁልጊዜ ያው እንደነበርን የነበርን ይመስለናል እና ራሳችንን መጠየቅ ያስፈልጋል። አሁንም እንደ ድሮው ነው ጥንካሬ ወይስ የማደርገውን ነገር ማድረግ እችላለሁ ወይስ እያቃተኝ መጥቷል? እንቅስቃሴ እንዴት ነው? እይታዬ፣ የጆሮዬ ሁኔታ እንዲህ እንዲህ የሚለውን ነገር ራስን መጠየቅ ያስፈልጋል። አዲስ ነገር መጥቷል ወይ፣ ተቀይሯል ወይ የሚለውን ነገር ማለት ነው። የማስታወስ ችሎታ፣ አንዳንድ ነገሮችን ያስቀመጣችሁበት ጠፍቷችሁ ይሄ ነገር በተደጋጋሚ ይከሰታል ወይ? እንደዛ እንደዛ አይነት ተደጋጋሚ የትራፊክ አደጋ አጋጥሟችሁ ከሆነ እነዚህን ነገሮች በደንብ ማስተዋል እና ለምንድን ነው ያ የሆነው፣ ምናልባት ከጤና ጋር በተያያዘ አንዳንድ ነገር እየመጣ ይሆን፣ በዛ ምክንያት ነው የሚለውን ነገር ራስን መጠየቅ ያስፈልጋል ማለት ነው። እንደ ማጠቃለያ ይሄ physical health እንግዲህ ማለት የእንቅስቃሴያችን ማለት ነው። Mental health depressed አለመሆን ወይ ጥሩ mood ላይ መገኘት ማለት ነው። እና እሱ ወሳኝ ነገር ነው። እና የማስታወስ፣ የመገንዘብ፣ አንዳንድ ችግር ሲያጋጥም ችግር የመፍታት፣ ይሄ እንግዲህ የአስተሳሰብ ሁኔታዎች ማለት ነው። እነዚህ ነገሮች ከእድሜ ጋራ እየተለወጡ ሊመጡ ይችላሉ እና አስቀድመን ልንገነዘባቸው፣ ከዛ እድሜ ጋር መለወጣቸው አይቀርም፣ ግን አለዋወጣቸው ዘገምተኛ ሆኖ ረዘም ላለ እድሜ more physically active፣ አእምሯችንም ብሩህ፣ ችግር የመፍታት የማሰብ ችሎታችንም ጥሩ ሆኖ እንዲቆይ ማድረግ እንችላለን ማለት ነው። እነዚህን ነገሮች በደንብ seriously consider ካደረግናቸው እና በቀን ትንሽም ቢሆን፣ አሁን ለምሳሌ physical activity በተመለከተ ለምሳሌ ቅድም እንዳልኳችሁ research ሲሰራ 8000 step የሚሄዱ ሰዎች እና 4000 step የሚሄዱ ሰዎችን አነጻጽረው 8000 step የሚሄዱ ሰዎች የበለጠ ጥንካሬና የበለጠ እድሜ እንዳላቸው research አሳይቷል። ያ ማለት ግን እናንተ አሁን ምንም ለማይሄድ ሰው የግድ ዛሬ 8000 step ማለት አይደለም። ዛሬ 1000፣ በሚቀጥለው ሳምንት 2000፣ በሚቀጥለው ሳምንት 3000 እያደረገ አንድ ሰው የ physical activity ውን እያሻሻለ እያሻሻለ መሄድ ይችላል። እና ብዙ ጊዜ physically active ያልሆንን ሰዎች አንድ ሁለት እያልን እያሻሻልን እያሻሻልን መሄድ ይገባናል ማለት ነው። እና physically active መሆን በጣም ሌላው የተነጋገርነው ስለ አመጋገብ ነው። ያው healthy diet መመገብ፣ I think health diet ን አስመልክቶ ምናልባትም ሌላ session የነበራችሁ ይመስለኛል። እና mental health ን በተመለከተ ከቤተሰብ ጋር ሊሆን ይችላል፣ ከጓደኞች ጋር ሊሆን ይችላል፣ አብሮ የማሳለፍ፣ ረጅም ሰዓት መጫወት፣ ማውራት፣ hobby መፍጠር፣ የተለያየ activity አብሮ ማድረግ ጥሩ ነው። ያ ሰውነትን አእምሮን ብሩህ ሆኖ እንዲቆይ ያስችላል እና እንደዛ እንደዛ አይነት ነገሮችን ማድረግ ይጠቅማል ማለት ነው።
ለዛሬ ያለኝ ይሄ ነው። ጥያቄ ካላችሁ መወያየት እንችላለን።
እሺ፣ እግዚአብሔር ይስጥልን ዶክተር ኤርሚያስ፣ በደንብ አድርገህ ነው ያብራራህልን። በ Zoom የገባችሁ unmute በማድረግ መጠየቅ ይቻላል። በስልክ የገባችሁ ደግሞ
አባይ መጠየቅ እፈልጋለሁ።
አንድ ጊዜ አቶ አባይ፣ አንድ ጊዜ። በስልክ የገባችሁ ደግሞ *6 በማድረግ unmute ማድረግ ይቻላል። Unmute እያደረጋችሁ መጠየቅ ትችላላችሁ። እሺ አቶ አባይ ይቀጥሉ።
አዎ፣ ስለተሰጠን ትምህርት ቅድሚያ አመሰግናለሁ። የኔ ጥያቄ አንደኛ ይሄ ረዥም ጊዜ እንቅልፍ የድካም ምልክት ነው የሚል አንዳንድ እንትን ይነገራል እና ይሄ በምን ታየዋለህ? ሁለተኛ ደግሞ የመድኃኒት አጋጣሚ ሆኖ በመርሳት ወይንም በአንዳንድ ምክንያት መድኃኒት በጊዜው በየሰዓቱ አለመውሰድ፣ የሰዓቶች መዛነፍ ምን side effect አለው? ጥያቄ። አመሰግናለሁ።
በጣም ጥሩ ጥያቄዎች ናቸው። እንቅልፍ ምንድን ነው? ብዙ ጊዜ ሌሊት ጥሩ እንቅልፍ 8 ሰዓት የሚሆን ያህል እንቅልፍ ከተኛን ቀን ቀን እንቅልፍ አያስቸግረንም። ግን ሌሊት ረጅም ሰዓት የማይተኛ ሰው፣ ሌሊት የተቆራረጠ እንቅልፍ የሚተኛ ሰው ወይም ደግሞ አንዳንድ ጊዜ በጣም ውፍረት ያላቸው ሰዎች ያንኮራፋሉ ሲተኙ። ማንኮራፋት የሚመጣው ከላይ ያለው የመተንፈሻ አካላችን ሲዘጋ ነው። አንዳንድ ጊዜ በጡንቻዎቹ መላላት ምክንያት ሊሆን ይችላል። አንዳንድ ጊዜ ከውፍረት ጋርም በተያያዘ ሊሆን ይችላል። ያ ሲዘጋ ነው እና ያ ሲዘጋ ሰውነታችን ኦክስጅን በደንብ አያገኝም። ኦክስጅን ሳያገኝ ሲቀር አእምሯችን affected ይሆናል እና ቶሎ ቶሎ እንቅልፉ interrupted ይሆናል። እንደዚህ አይነት እንቅልፍ ያላቸው ሰዎች ሌሊት በደንብ ስላልተኙ ቀን ቀን እንቅልፍ እንቅልፍ ይላቸዋል፣ ድካም ድካም ይሰማቸዋል እና ቀን ተጨማሪ nap መውሰድ ይኖርባቸዋል። እንደዛ እንደዛ ነገር ያስከትላል። ስለዚህ የመተኛት ሌሊት ረጅም ሰዓት ያልተቋረጠ ረጅም ሰዓት የመተኛት ችግር ያለበት ሰው መታየት ይኖርበታል በሐኪም ለምን እንደዛ እንደሆነ። አንዳንድ ጊዜ ይሄ obstructive sleep apnea የሚባል ነገር አለ። አሁን እንዳልኳችሁ ይሄ መንኮራፋት ምናምን ያለባቸው ሰዎች እና ሲተኙ ሰውነታቸው ኦክስጅን በደንብ እንዲያገኝ የኦክስጅን መስጫ ማስክ አለ። እሱን አድርጎ መተኛት ሊኖርባቸው ይችላል። አንዳንድ ጊዜ ግን ሌሊት ሰዎች በትክክል የማይተኙት አንደኛ በሰዓት አስቀድሞ ወደ አልጋ አለመሄድ፣ ከመተኛት በፊት ለምሳሌ ቴሌቪዥን ማየት፣ እንደዚህ አይነት ነገሮች ጥሩ እንቅልፍ እንዳይኖር ያደርጋሉ እና ያ ያ ነው። ግን አብዛኛው ጊዜ ዋናው ምክንያት ምንድነው? ሌሊት አንድ ሰው በደንብ ካልተኛ ቀን ቀን ድካም ድካም ይሰማዋል እና ቀን የመተኛት ብዙ ነገር ይኖራል ማለት ነው። ያ ነው። ሁለተኛው ጥያቄ መድኃኒቶች በሰዓቱ አለመውሰድ። አንዳንድ መድኃኒቶች በቀን አንድ ጊዜ ብቻ መወሰድ ይኖርባቸዋል እና 24 ሰዓት ያገለግላሉ ሰውነታችን ውስጥ። አንዳንድ መድኃኒቶች ግን አጭር ጊዜ ነው ሰውነት ውስጥ የሚቆዩት እና ለምሳሌ በቀን ሁለት ጊዜ መወሰድ ይኖርባቸዋል። አሁን ሰዓቱን ጠብቀን ካልወሰድን፣ ለምሳሌ የደም ግፊት መድኃኒት ከነበረና ሳንወስደው ከቀረን ደም ግፊታችን ከፍ ይላል ማለት ነው ባልወሰድንበት ሰዓት። ከዛ ለምሳሌ ጠዋት መውሰድ ያለብንን ረስተን ከሰዓት በኋላ ከወሰድነው፣ ጠዋት ስላልወሰድን ደም ግፊታችን ከፍ ብሎ ነበር። ከዛ ከሰዓት ስንወስድ ደም ግፊቱ ዝቅ ማለት ይጀምራል። ከዛ የማታውን ደግሞ ወዲያውኑ አስታውሰን ተጨማሪ ስንወስድ ከሰዓት በኋላ ደራረብነው ማለት ነው መድኃኒቱን እና ደም ግፊቱ በጣም ደግሞ ሊወርድ ይችላል። ስለዚህ ሰዓቱን ጠብቆ አለመውሰድ፣ አሁን ያው በደም ግፊት እንደ ምሳሌ ያስረዳኋችሁ እንጂ ለሌላም ህመም ቢሆን control እንዲያደርግልን የምንፈልገውን ነገር በጣም እንዲዛባ ያደርገዋል ማለት ነው። ስለዚህ በሰዓቱ በአግባቡ መውሰዱ ጥሩ ነው።
እሺ፣ እግዚአብሔር ይስጥልን። ሌላ ጠያቂ unmute ማድረግ ይቻላል?
ሂሩት ነኝ። እንደምን ዋላችሁ?
Hi ሩት።
ጥያቄ አለኝ።
እሺ፣ ቀጥይ።
የማስታወስን ችሎታ ማዳበር ይቻላል ወይ? የመርሳት ችግር ያለበት ማለት ነው።
Yeah, እንደ stage ኡ ነው። አሁን እኔ አሁን ሳስተምር ላተኩር የፈለግኩት ምንድን ነው፣ እንዲህ እንዲህ አይነት ነገሮች እድሜ እየጨመረ ሲሄድ እየመጡ ይሄዳሉ። አስቀድመን እንደዚህ አይነት ነገሮች በጣም እንዳይባባሱ አሁን እንዳልኳችሁ ማለት ነው። ለምሳሌ game ሊሆን ይችላል። ለምሳሌ የኮምፒውተር game ሊሆን ይችላል። ካርታ ጨዋታ ሊሆን ይችላል። ወይም ደግሞ አዲስ ነገር ለመማር አሁን ለምሳሌ የቃላት ጨዋታዎች ለምሳሌ አሉ። አሁን ሱዶኩ በእንግሊዝኛ አለ፣ በአማርኛ ይኑር አይኑር አላውቅም። ግን እንዲህ እንዲህ አይነት ጨዋታዎችን ማድረግ አእምሯችን የሆነ ነገር እንዲያስብ ያደርገዋል እና
እንቆቅልሽ ይባላል በአማርኛ።
Okay፣ እንቆቅልሽ በጣም ጥሩ ነው። እንዲህ እንዲህ አይነት ነገሮች አእምሯችንን እንዲያስብ የሚያደርጉ ነገሮች ማለት ነው። እንደዛ አይነት ነገሮች የመርሳት ችሎታ መርሳትን እንዲቀንስ እና የማስታወስ ችሎታችን ጥሩ ሆኖ እንዲቆይ ያደርጉልናል። ግን በጣም advance ካደረገ በኋላ፣ መጃጃት ከመጣ በኋላ፣ አሁን Alzheimer's disease ለምሳሌ early ከሆነ ባለበት ደረጃ እንዲቆይ ማድረግ ይቻላል። ግን already ስር ከሰደደ በኋላ ያን reverse ማድረግ እና ማሻሻል አይቻልም። ከባድ ነው። እስካሁን ድረስ በሕክምናም ብዙ research ይሰራል፣ ግን አመርቂ አይነት ነገር የለውም።
እሺ፣ አቶ ብርሃኑ unmute አድርገዋል፣ ሊጠይቁ ነው?
እሺ፣ አመሰግናለሁ ዶክተር ኤርሚያስ። ያው የሰጠህን ትምህርት በጣም ሰፊና ጥልቅ ነው። እንግዲህ አንዳንዶቹ ያው በህይወት ዘመናችን exercise እያደረግናቸው ያሉ ነገሮች አሉ። ግን ከዚህ ጋር ተያይዞ ቅድም አንድ የጠቀስከው ነገር ነበረ፣ ጨጓራ ህመም ጭምር ጠቀስ አድርገህ አልፈኸዋል። ከአንዳንድ ህመሞች ጋር በተያያዘ ከ stress ጋርም ሊሆን ይችላል ብለህ ነበር እና ግን እንደዛም ነገር ሳይኖር፣ stress ም ሳይኖር፣ የምግብ ጥንቃቄም እየተደረገ ያልካቸውን ነገሮች exercise የማድረግም ነገር አለ። በእኛ በእድሜያችን እንግዲህ ከፍ ባለ ሰዎች አካባቢ ማለት ነው። እና ይሄ የጨጓራው ህመም ከነዚህ ጋር የሚዛመድና ተያያዥነት ያለው ነገር ነው ወይስ የራሱ ከመድኃኒት መውሰድ ምን ከማለት ጋር የሚመጣ ነው?
የጨጓራ ህመም ብዙ ጊዜ የሚከሰተው አንድ በኢንፌክሽን ነው፣ H. pylori የሚባል ባክቴሪያ ኢንፌክሽን። ሁለተኛ በመድኃኒቶች ነው፣ እንደ አስፕሪን አይነት መድኃኒቶች፣ አብዛኛው ጊዜ በሁለቱ ነው። ከዛ ተጨማሪ ግን በምግብ አለመስማማት፣ በማንኛውም ሌሎች መድኃኒቶች፣ ብዙ መድኃኒቶች ጨጓራ ላይ ዞሮ ዞሮ effect ይኖራቸዋል እና በ stress ም ይመጣል። ብዙ ጊዜ stressed ስንሆን ያው ይሄ gastritis የሚባለው ነገር ማለት ነው፣ መቁሰል፣ እንደዚ አይነት ነገሮች ይከሰታል።
Hello.
Hello. እሺ፣ ቆይ፣ እጅ ያወጡ ሰዎች አሉ። አዩ ይጠይቁና ከዛ ክሊዮፓትራ፣ ከዛ እንቀጥላለን። እሺ አዩ።
እሺ፣ እግዜር ይስጥልኝ። መድኃኒት በተከታታይ በሚለው ነው ማለት ማንኛውም ለምሳሌ በቀን አንድ የሚወሰድ መድኃኒት፣ ሁሌ በተከታታይ የሚወሰድ መድኃኒት ሆኖ ጠዋት ጠዋት መወሰድ ካለበት ያችን ሁልጊዜ ሰዓቱን መጠበቅ አለ ወይ? ለምሳሌ ዛሬ 9 ሰዓት ቢወሰድ፣ 9 ሰዓት ባይመች ወይ 10 ወይ 11 ሰዓት፣ ግን ያው morning ነው የሚወሰዱት፣ ግን በቀን አንዴ ተከታታይ የሆነ መድኃኒት ቢወሰድ እሱ የግድ ሰዓቱ ካልተጠበቀ ችግር አለው ወይ? 9 ሰዓት ከተወሰደ exactly always 9 ሰዓት ነው ወይ መወሰድ ያለበት?
Yeah፣ ጥሩ ጥያቄ ነው። የአንድ ሰዓት ያህል ልዩነት እንደዚህ ቢኖር ምንም አይደለም። አሁን ለምሳሌ 9 ሰዓት ላይ መውሰድ የነበረበት ሰው እንደ አጋጣሚ ቢረሳ እና 9:30 ላይ ቢወስድ ወይ 10 ሰዓት ላይ ቢወስድ it's okay። በትንሽ ሰዓት ልዩነት ውስጥ ወዲያውኑ እንዳስታወሱ መድኃኒቱን መውሰድ ጥሩ ነው። ግን ምንድነው፣ አንድ መድኃኒት 9 ሰዓት ላይ መውሰድ ካለብን እና በየቀኑ መውሰድ ካለብን alarm ማድረግ፣ reminder ማስቀመጥ ጥሩ ነው። ምክንያቱም ሁሌ ሰዓቱን ጠብቀን እንድንወስድ ማለት ነው። ካለበለዛ እንደዛ የሚያስታውሰን ነገር ካላደረግን ችግሩ ምን ይሆናል? Okay፣ ዛሬ ረሳንና 10 ሰዓት ላይ ወሰድን። ከዛ ነገም ደግሞ እንረሳና ነገ ደግሞ 11 ሰዓት ላይ እንወስዳለን። ከዛ ደግሞ እንረሳና እንደዛ እያለ ይሄዳል። እና እንደዛ እንዳይሆን ሁልጊዜ በተመሳሳይ ሰዓት ለመውሰድ እንዲረዳ በየቀኑ እየተረሳ እየተረሳ እየተገፋ እየተገፋ እንዳይሄድ alarm ማድረግ እና በዛ በሰዓቱ መውሰዱ ጥሩ ነው።
እሺ፣ እግዚአብሔር ይስጥልኝ። ግን የሚያመጣው side effect አለ ወይ? ያንን ባለመውሰድ maybe ለዛ ለታዘዘው በሽታ effective እንዳይሆን ያግደዋል ወይስ?
የአንድ ሰዓት ያህል ልዩነት ችግር አይኖረውም። ዛሬ 9 ሰዓት ላይ መወሰድ ነበረበት፣ ግን 4 ሰዓት 10 ሰዓት ላይ ስለተወሰደ ያን ያህል ብዙ ችግር የለውም። ግን ያው ምንድነው፣ እየተደጋገመ ሲሄድ ሌላ መድኃኒቱ በአግባቡ አልተወሰደም ማለት ነው። አንድ ቀን ሁለት ቀን እንዲህ አይነት ነገር ቢከሰት እና አንድ ሰዓት አሳልፎ ቢወሰድ it's okay።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እሺ።
Hello.
ክሊዮፓትራ ይቀጥሉ። ከዛ
Hello.
ጸጋ፣ እኔን እንዳትረሺ።
Hello.
ክሊዮፓትራ ይቀጥሉ። ከዛ
እሺ። አይ hello hello ስለሚሉ ብዬ ነው። ጤና ይስጥልኝ። በመጀመሪያ በጣም አመሰግናለሁ Ethiopian community እንደዚህ አይነት ትምህርት ስላደረጋችሁልን፣ የመጣችሁ ደግሞ የምታስተምሩን፣ ሰዓታችሁን ሁሉን ነገር መስዋዕት አድርጋችሁ ይጠቅማል የምትሉትን አመሰግናለሁ። እግዚአብሔር ይስጥልን። Late ስለገባሁኝ በጣም ይቅርታ። አስተምራችሁት ይሆናል። ካልተማርነው ደግሞ ስለ arthritis ትንሽ ትምህርት ለወደፊት ወይ እንዲሰጠን ወይም የምትለን ነገር ካለ ወንድማችን፣ በምን ይመጣልና ምንም avoid ማድረግ አለብን፣ ምንስ ይሻላል? ብዙውን ጊዜ አሁን በተለይ ውጭ ሀገር እዚህ ብዙ የምንሰራ ሰዎች ይሄን replacement የሆነ በሽታ በየጊዜው እያጠቃን ስለሆነ ይሄን በተመለከተ ምን avoid ማድረግ አለብን? እንጀራስ ባመመገባገብ እንጀራ ብዙውን ጊዜ መብላት፣ ምክንያቱም እኛ ስንበላ እንደተለመደው በብዙ ነገር ስለምናደርግ ምን ያህል እንጀራ ብንበላ ይሻላል ተብሎ የታመነበት ነገር ካለ፣ ሌላው ደግሞ ለ Ethiopian community ብዙውን ጊዜ ይሄ ምንድን ነው ስሙ አቲዝም ያላቸው ቤተሰቦች በጣም እየተጎዱ ነው። ቤት ውስጥ ልጆቹን ይዘው stress አላቸው፣ የሚሄዱበትን አያውቁም። ብዙውን ጊዜ በተለይ ከኢትዮጵያ አዲስ የመጡ እነሱም የሚያስረዳ ወይም የሚረዳ ካለ ለወደፊት ፕሮግራም እንዲያዝልን እና እንድንነጋገርበት ነው። አመሰግናለሁ። እግዚአብሔር ያክብርልኝ። Thank you.
እሺ፣ ያው የኦቲዝሙን ይዘነዋል። ቀጥል ዶክተር ኤርሚያስ ስለ arthritis።
Okay, maybe arthritis ኡንም በሌላ አርዕስት discuss ማድረግ የሚሻል ይመስለኛል። ምክንያቱም እሱ ሰፊ topic ነው።
ራሱን የቻለ ስለሆነ እሺ።
Yeah፣ ጤፍን በተመለከተ well እንጀራ በተመለከተ ጤፍ ብዙ nutrient አለው ውስጡ። ከስንዴ ጋር ሲነጻጸር ጤፍ ግሉተን የሚባል ነገር የለውም እና ብዙ ጊዜ ብዙ ሰዎች በ gluten sensitive enteropathy በሚባል ነገር ይጠቃሉ። ማለት ምንድነው? ስንዴ ያለው ነገር ሲበሉ ሆዳቸው የመነፋት፣ ተቅማጥ ምናምን እንዲህ እንዲህ አይነት ነገር የሚያመጣባቸው አሉ። እና የማይበሉ ሰዎች አሁን ሱፐርማርኬት ውስጥ ነገሮች ስትገዙ ካያችሁ gluten free፣ gluten free የሚሉ ነገሮች አሉ እና አንዳንድ ሰዎች ያንን ብቻ ነው የሚበሉት፣ ምክንያቱም gluten tolerate ስለማያደርጉ። እና ጤፍ ጥሩ አማራጭ ነው ለእንደዚህ አይነት ሰዎች እና ምንም እንከን አይወጣለትም ለማለት ነው። እና
አይ ይቅርታ፣ አጠያየቄን ይቅርታ፣ አጠያየቄ እኔ nutrition ነቱን እንኳን እኛ ዓለም እያወቀው ነው። እሱን ሳይሆን ካለ የታወቀ ካለ በቀን አንድ እንጀራ የሚሆን ግማሽ የሚሆን እኛ ስለማናውቅ በተለይ lose ለማድረግ በተለይ በጣም እሱን ካልበላን ደግሞ ስለማይሆን ምን ያህል ቢበላ ይሻላል ብሎ advice የሚደረግ ነገር ካለ ለማለት ፈልጌ ነው። አመሰግናለሁ።
እኔ የምመክረው አንድ ሰው ጥሩ appetite ካለው ምንም limit ማድረግ የለባችሁም። እንጀራን በተመለከተ ጥሩ appetite ካለው ብዙ መብላት ጥሩ ነው። ግን ዋናው ነገር ከበሉ በኋላ ያው physically active መሆን ጥሩ ነው። ብዙ ጊዜ የበላነው ነገር ብቻ አይደለም የሚያወፍረን፣ አለመንቀሳቀሳችን ነው። እና እንቅስቃሴ፣ ጥሩ እንቅስቃሴ፣ ሰውነት እንቅስቃሴ ካለ ብንበላም አሁን ቅድም የዘረዘርኳቸው የጤነኛ ለጤና ጥሩ ይሆናሉ ያልኳቸው ምግቦች በሙሉ እንደ appetite ኣችሁ መብላት።
Ethiopian community በጣም አበዛሁኝ። እንደዚህ የተማርነውን ብዙ አይደለም።
ብዙ ሰው አለ መስመር ላይ።
አይ ነው አውቃለሁ። አንድ ብቻ ልበል ብዬ ነው፣ በጣም important ስለሆነ ይሄን ያልሰማን ሰዎች እንዴት ነው ማግኘት የምንችለው ይሄን information? አንዳንድ ላመለጠ ሰው ይቅርታ፣ በጣም ይቅርታ።
ምን የዛሬውን ትምህርት ከሆነ ያው YouTube ላይ ይጫናል።
Hello.
YouTube ላይ ይገኛል። ኢትዮጵያ community YouTube ላይ ይገኛል። አልጋነሽ ቀጥይ።
እሺ፣ በቅድሚያ አመሰግናለሁ ስለ ትምህርቱ። የእኔ ጥያቄ ምንድን ነው? አሁን ለምሳሌ በቀን ሁለት ጊዜ የሚወሰዱ መድኃኒቶች አሉ፣ ጧትና ማታ። እና አሁን ለምሳሌ አጽዋማት በሚመጡ ጊዜ ጧት የሚወሰደውን አርፍደን እንወስዳለን። ያው ጾሙ ካለፈ በኋላ ያንም የጧቱን ጾም ካለፈ በኋላ እንወስዳለን። የማታውን በሰዓቱ እንወስዳለን። ይሄ የሚያመጣው ችግር ምንድን ነው? ታስረዳን።
ችግር ነው።
ቅድም ካልኩት ጋራ ይመሳሰላል። ይሄ አሁን ጠዋት መወሰድ ያለበትን መድኃኒት ከሰዓት በኋላ ስንወስድ እና ከዛ ማታ መውሰድ ያለብንን ደግሞ መልሰን ከጥቂት ሰዓታት በኋላ ስንወስድ መድኃኒቱ ሰውነታችን ውስጥ 24 ሰዓቱን ሙሉ በደንብ አይሸፍንልንም ማለት ነው። መድኃኒቶቹን በወሰድንባቸው ሰዓቶች አካባቢ ነው መድኃኒቱ ሰውነታችን ውስጥ ገብቶ የሚሰራው። እና አሁን ለምሳሌ በጾም ወቅት አንዳንድ ሰዎች የሚያደርጉት ምንድን ነው? ለምሳሌ እስከ ምሳ ሰዓት የሚጾሙ ከሆነ የጠዋቱን መድኃኒት ልክ ምሳቸውን ከበሉ በኋላ ይወስዳሉ። ከዛ የማታውን መድኃኒት ወደ ሌሊት more ይገፉታል። ስለዚህ በተቻለ መጠን በሁለቱ መድኃኒቶች መሀል ያለው ሰዓት ረዘም እንዲል ለማድረግ ማለት ነው።
ማለት የማታው
አንድ ጥያቄ መጠየቅ ፈልጌ ነበር።
ቆይ፣ የማታውን አዘግይተን በሰዓቱ ሳይሆን ለምሳሌ 10 ሰዓት ላይ ወይም 11 ሰዓት ላይ የሚወሰድ ከሆነ ወደ ሌሊት ገፋ አድርጎ መውሰድ ይቻላል ማለት ነው። የከሰዓቱን የጧቱን አርፍደን ከወሰድነው።
አዎ፣ ለምሳሌ የጠዋቱን ምሳ ሰዓት አካባቢ ከወሰዳችሁት የማታውን ደግሞ በተቻለ መጠን ወደ midnight ገፋ አድርጎ መውሰድ ማለት ነው።
Okay፣ እሺ፣ አመሰግናለሁ። ይሄ ለመረዳት ነው።
ስለዚህ መድኃኒቱ መወሰድ ያለበት በ12 ሰዓት ልዩነት ከሆነ፣ መድኃኒቱ መወሰድ ያለበት በ12 ሰዓት ልዩነት ከሆነ የጠዋቱን ምሳ ሰዓት አካባቢ ከወሰዳችሁት እና የሌሊት የማታውን ወደ midnight ገፋ አድርጋችሁ ከወሰዳችሁት ቢያንስ የ11 ሰዓት ልዩነት መፍጠር ትችላላችሁ በሁለቱ መድኃኒት መካከል።
በጣም አመሰግናለሁ። Okay።
Hello.
አመሰግናለሁ።
Hello።
ይቀጥሉ።
እሺ፣ አይ ኢንተርኔት ተቋርጦ ስለነበረ ነው እና የ intermittent fasting የሚለውን ባጭሩ ቢያስረዳኝ ዶክተር ኤርሚያስ።
ማን ልበል? አቶ ሰለሞን ነው?
አዎ፣ ሰለሞን ነኝ።
Yeah, intermittent fasting ምንድን ነው? የተለያየ አይነት አለ። አንዳንዱ ሰው ለምሳሌ ቁርስ ብቻ ሳይበላ ይቆያል። አንዳንድ ሰው ደግሞ በሳምንት ውስጥ የተወሰኑትን ቀናት የተወሰነ meal miss ያደርጋሉ። ከዛ አሁን ከሃይማኖት ጋር በተያያዘ ለምሳሌ በሙስሊም ቀኑን ሙሉ ሳይበሉ ይቆዩና ሌሊት ይበላሉ። በኦርቶዶክስ እስከ ምሳ ሰዓት ሊሆን ይችላል ወይም እስከ 3 PM ድረስ ሊሆን ይችላል ምግብ ሳይበሉ ይቆያሉ። የተለያየ አይነት አጽዋማት የሚከተሉ ሰዎች አሉ። አሁን እዚህ ደግሞ ለምሳሌ በ Western አሁን ያለው አይነት ነገር ነው። ለምሳሌ ቁርስ አይበሉም ወይ ደግሞ በሳምንት ውስጥ 2 ቀን 3 ቀን ቁርስና ምሳ miss ያደርጋሉ ወይ ደግሞ ምሳ ብቻ ይበላሉ። እንዲህ አይነት ነገሮች ማለት ነው። እና intermittent fasting የሚባለው ያ ነው። አንዳንድ ጊዜ አይበሉም፣ ከዛ የተወሰኑትን ቀናት ደግሞ ይበላሉ። እንደዛ በማድረግ አንድ ሰውነት ውስጥ ያለ ትርፍ ስብን ሰውነታችን ምግብ ከውጭ ካላገኘ ያንን ነው የሚያቃጥለው እና የሚጠቀመው። ስለዚህ metabolism ኡ፣ የሰውነታችን metabolism ያንን ለማቃጠል ሲል ይጨምራል ማለት ነው። ያ ጥሩ ነገር ነው። ከዛ በተጨማሪ ለ mental health፣ ለ cognitive function፣ ለሌላም ለደም ግፊት፣ ለልብ ህመም እንዲህ እንዲህ አይነት ነገሮች አስተዋጽኦ ያደርጋል። እንዲህ አይነት አጿም intermittent fasting የሚጾሙ ሰዎች ከጤና አኳያ ጥሩ የጤና አቋም ላይ ሆነው ተገኝተዋል።
እሺ፣ እግዚአብሔር ይስጥልን። በስልክ አንድ ሁለት ጥያቄ ተቀብለን እንዘጋለን። በስልክ የገቡ 206-890-0749 ይጠይቁ።
እሺ፣ እንደምን አመሻችሁ። እኔ መጠየቅ የምፈልገው ስለ ሰውነታችን ስላለው ቪታሚኖች ነው እና ብዙ ጊዜ ስመረመር ቪታሚን B12 በጣም ዝቅ ያለ ነው፣ የለሽም፣ መውሰድ አለብሽ እየተባልኩኝ እየወሰድኩ ነው እና ለምንድን ነው ብዬ ስጠይቅ ሰውነትሽ አይሰራም ቪታሚን B12 ተብዬ ህይወቴን በሙሉ ቪታሚን እየዋጥኩ ነው። ያ ደግሞ ለመርሳት የትልቅ አስተዋጽኦ ለመርሳት እንትን ያመጣል ስለተባለ ሌላም ቪታሚኖች ካሉ እንደዚህ አይነት ችግር ያለባቸው ብናውቅና ቪታሚኖችን ብንወስድ እንዴት ነው ጥሩ ይመስለኛል። እኔ እና እርስዎት ደግሞ ምን ይላሉ? እግዚአብሔር ይባርካችሁ። አመሰግናለሁ ሁላችሁንም።
ቫይታሚን B12 አብዛኛውን ጊዜ ከእንስሳት ምግብ የሚገኝ ቫይታሚን ነው። ብዙ ጊዜ አትክልት ብቻ የሚያዘወትሩ ሰዎች እና like ስጋ ወይ አሳ ምናምን ሊሆን ይችላል፣ እንደዛ እንደዛ አይነት የማይመገቡ ሰዎች ናቸው በብዛት የቫይታሚን B12 እጥረት የሚያጋጥማቸው። ሌላው ደግሞ አንዳንድ ጊዜ አንጀታችን ውስጥ አንዳንድ problem ኦች ይኖሩና ቫይታሚን B12ን absorb ማድረግ፣ ከምንመገበው ምግብ ሰውነታችን ቫይታሚን B12 መውሰድ የማይችልባቸው አጋጣሚዎች ይኖራሉ። ያም ለቫይታሚን B12 እጥረት ይዳርጋል። እንግዲህ ያው ወይ ከምግብ ሊሆን ይችላል ወይ ደግሞ ሰውነት አንጀት ውስጥ ካለ ችግር ሊሆን ይችላል። እና ችግሩ ካጋጠመ ያው ቫይታሚን B12 መውሰድ ጥሩ ነው። በታብሌት መልክ አለ፣ በ injection መልክ አለ። አንዳንድ ጊዜ የአንጀት ችግር ሲሆን በታብሌትም ቢወሰድ absorb ስለማይሆን በ injection መልክ መውሰድ ሊያስፈልግ ይችላል፣ በመርፌ ማለት ነው።
እሺ፣ እግዚአብሔር ይስጥልን። አንድ የመጨረሻ ጥያቄ መካሉ unmute አድርገዋል፣ ሊጠይቁ ነው።
አዎ እናቴ፣ እንደምን ዋላችሁ? ደህና ዋላችሁ? እግዚአብሔር ይስጥልኝ። ኢትዮጵያ community እናመሰግነዋለን። አሁን ጠይቃለች እና ትንሽ ተመልሶልኛል። አሁን በጾም ሰዓት ጠዋት የምንወስደውን ኪኒን ወደ 6 ሰዓት እየወሰድኩኝ ነው እና ፈርቼ ነው። የልብና የግፊት መድኃኒትም ወስደው አለኝ፣ ግን የምወስደው ጠዋት ነበረ በ3 ሰዓት፣ አሁን ከሰዓት በኋላ አድርጌዋለሁ። ምናልባት ችግር ይፈጥርብኛል ወይ ነው ዶክተር ቢነግረኝ።
በቀን አንዴ ነው የሚወስዱት ወይስ በቀን
በቀን አንዴ አንዴ ነው የምወስደው። የግፊትና የልብ በሽታ፣ ልቤን surgery ሆኛለሁና እሱን ወስዳለሁኝ። አሁን ትንሽ ጾም ስለሆነ ደግሞ የነፍስም ጉዳይ ስለሆነ የጠዋቱን አሳልፌ ያው ከምሳ በኋላ ነው የምወስደው። ምናልባት
በቀን አንድ ጊዜ የሚወሰድ መድኃኒት ከሆነ ያው በቀን አንድ ጊዜ በሚመቸው ሰዓት መውሰድ ይቻላል። በምሳ ሰዓት መውሰድ ይቻላል፣ ወይ ከሰዓት በኋላ መውሰድ ይቻላል፣ ማታም መውሰድ ይቻላል። በቀን አንድ ጊዜ የሚወሰድ ከሆነ ሰዓቱን መቀየሩ ምንም ችግር የለውም።
አመሰግናለሁ የኔ ጌታ፣ እግዚአብሔር ይስጥ። ፈርቼ
አሜን። አብሮ ይስጥ።
እሺ፣ እግዚአብሔር ይስጥልን።
ሌላ ጥያቄ አለ?
አለው። አንድ ጥያቄ የምጠይቀው ምንድን ነው፣ ይሄ ማንኮራፋት የሚባለውን ኦክሲጅን ማለት ምንድን ነው ይሄ የሚወሰደው ለመጠየቅ ፈልጌ ነው። አመሰግናለሁ።
ሲተኙ የሚያንኮራፉ ሰዎች የአየር ቧንቧቸው ከላይ ያለው ጉሮሮ አካባቢ ያለው የአየር ቧንቧ ሲተኙ ይዘጋል ማለት ነው እና ስለሚዘጋ ነው የማንኮራፋት ድምፁ የሚመጣው። እና ያ ሲዘጋ ሰውነታቸው በደንብ ኦክሲጅን አያገኝም፣ በደንብ አይተነፍሱም ማለት ነው። ስለዚህ በሚተኙበት ሰዓት ኦክሲጅን የሚሰጣቸው ማሽን አለ። አፍና አፍንጫ ላይ የሚገጠም ነገር ነው። እሱን አድርገው ይተኛሉ። ማሽኑ እነሱ መተንፈስ ሲያቅታቸው ማሽኑ ያው አየር ይሰጣቸዋል ማለት ነው።
አመሰግናለሁ።
እሺ ሀረግ ይቀጥሉ።
እሺ፣ የኔ ጥያቄ ስለ ጥርስ ንጽህና፣ በጥርስ የሚመጣ የበሽታ አይነት ምን እንደሆነ ትንሽ explain ማለት ጥርስ አጥንቱ እድሜ እየጨመረ ሲሄድ የጥርስ ጉዳይ ችግር ይኖረዋል እና እንደዚሁ ስንሰማ የጥርስ አጥንት መበላሸት ወይም ከውስጥ ያለ ነገር ወደ ልብ ህመም ይሄዳል፣ ወደ ተለያየ ነገር ይባላል እና ይህንን ጥርስን እንዴት ነው መንከባከብ የሚቻለው በዚህ እድሜ እየቀጠለ ሲሄድ ማለት ነው?
ጥሩ ጥያቄ ነው። ያው በቀን ቢያንስ ማታ ማታ ጥርስ መቦረሽ ያስፈልጋል ቆሻሻውን ለማውጣት። ቀን ምግብ በልተን ማታ ሳንቦርሽ ከተኛን ብዙ ጊዜ እዛው ጥርሳችን ውስጥ የተራረፉ ምግቦችን፣ ብዙ አፋችን ውስጥ ባክቴሪያዎች አሉ normally፣ እነሱ እየበሉ እያደጉ እያደጉ ከዛ ምግቡን ይበላሉ፣ የተራረፈው ምግብ ይበላሉ ጥርሳችን ውስጥ ያለውን፣ ከዛ ድዳችን ውስጥ ይገባሉ፣ ጥርሱን ይቦረቡሩታል። እንደዛ እንደዛ ነው የሚያደርገው እና ቢያንስ ከመተኛታችን በፊት ጥርስ መቦረሽ ጥሩ ነው። አንድ ከበላም በኋላ ሁልጊዜ ቢቻል መቦረሽ ወይም መጉመጥመጥ እና ማጽዳት ያስፈልጋል። ሌላው ነገር የጥርስ ሐኪም ጋር ሄዶ መታየት ያስፈልጋል። እንደው ቢያንስ አንድ ጊዜ ሄዳችሁ መጀመሪያ check ማድረግ፣ ምክንያቱም አንዳንድ ጊዜ ያው ችላ እንለዋለን፣ ግን already ብዙ ጥርስ ተበላሽቶ ሊሆን ይችላል እና በደንብ ያንን ማጸዳት፣ በብሩሽ ብቻ የማይለቅ ብዙ ይሄ ጥርሳችን ላይ ልክክ የሚል ነገር የሚፈጥር ነገሮች አሉ እና ያንን በደንብ ማጸዳት ምናምን ስለሚያስፈልግ የጥርስ ሐኪም ጋር መሄድ ያስፈልጋል። ከዛ ሌላው ነገር ምንድን ነው? Normally አፋችን ውስጥ ባክቴሪያ አለ። ከዛ ጥርሳችን ደግሞ ሲበላሽ ምናምን ብዙ ባክቴሪያዎች ያድጋሉ። ከዛ የልብ ህመም ያለበት ሰው ላይ እነዛ ባክቴሪያዎች በቀላሉ like ድዳችን ሲደማ ምን ሲል ወደ ደም ስራችን ውስጥ ሊገቡ ይችላሉ። ከዛ ወደ ደም ስር ሲገቡ ያው ሰውነት ውስጥ በደም ይሰራጫሉ ማለት ነው እና በተለይ የልብ ህመም ያለበት ሰው ላይ ሄደው የልብ ጋር ኢንፌክሽን ሊፈጥሩ ይችላሉ። ያንን ሊሆን ይችላል የሰማችሁት። እና ብዙ ጊዜ የሆነ procedure ሊሰራ፣ ለምሳሌ ጥርሱን ማውለቅ አስፈልጎ ከሆነ፣ እንደዚህ አይነት ነገር ካለ more የደም ስሮች ሊከፈቱ ይችላሉ ማለት ነው። ያኔ ባክቴሪያዎች ወደ ውስጥ ሊገቡ ይችላሉ እና ኢንፌክሽን እንዳይፈጥር መከላከያ የሚሆን አንቲባዮቲክስ መውሰድ ያስፈልጋል። እና እንዳልኳችሁ regular የሆነ የጥርስ ንጽህና መጠበቅ ያስፈልጋል። ምናልባት ይሄንን በተመለከተ ሌላ topic እንደዚሁ discussion ማዘጋጀት ሊያስፈልግ ይችላል። የጥርስ ንጽህና ራሱ
እሺ፣ ተስፋ ይቀጥል።
በጣም ጥሩ። አመሰግናለሁ። ጸጋ አለሽ እንዴ?
ኢትዮጵያ community ደሓን ዶ እንዴት ዋላችሁ?
ተስፋ ይቀጥል። Mute እያደረግ አንዳንድ ሰው
Okay።
አንድ 5 ደቂቃ ነው የቀረን።
ጸጋ።
ምናልባት
ጸጋ።
Okay፣ ቀጥሉ፣ ይቀጥሉ።
ዶክተር ኤርሚያስ ያስተምረን ትምህርት በጣም ደስ የሚል ነው። በጣም እናመሰግናለን። ኢትዮጵያ community ም እግዚአብሔር ክብር ይስጥልን። እናመሰግናለን።
እሺ፣ እኛም እናመሰግናለን።
አሜን።
ጥያቄ ያለዎት? Okay ዶክተር፣ ያው ምርቃት ነው የተሰጠው። ሌላ ጥያቄ ካለን መቀጠል እንችላለን። ለእኔ በአጋጣሚ
ጥያቄ ያለ አይመስለኝም። አሁን ሁሉም ዝም ብሏል። ሰዓቱን በጣም ሄዷል ዛሬ።
እንግዲህ ዶክተር በጣም ሄዷል። 16 ደቂቃ ነው መሰለኝ።
ደመቀች ነኝ።
ዶክተር በጣም እናመሰግናለን። ኢትዮጵያ community እግዚአብሔር ይስጥልን።
አሜን።
Okay፣ በጣም እናመሰግናለን። በዚህ አጋጣሚ ዶክተር ኤርሚያስ ይህንን ሰዓት ወስደው ሀሳባቸውን ስለሰጡን በኢትዮጵያ community in Seattle ስም አመሰግናለሁ። ጸጋ ስለወጣች ነው እና እግዚአብሔር ይስጥልን። በሌሎች ፕሮግራሞች እንገናኛለን።
ተስፋዬ፣ እየሰማኸኝ ነው?
እየሰማሁ።
ሂሩት ነኝ።
Hello.
እሺ።
Hello ሂሩትዬ፣ ጥያቄ አለኝ።
ስማ፣ ይኸውላችሁ ብዙ ሰው ስልኩ የተለወጠ ይመስለኛል። ስልክ ሰኞ ዕለት ስትመጡ ትነግሩኛላችሁ። እየገባችሁ ሰዎች ስማችሁ እዚህ ላይ የሌለ።
አዎ፣ ጥያቄ ነበረኝ። ጥያቄ ነበረኝ።
ጥያቄ ሰዓቱ ሞላ።
ሰዓቱ ሄዷል።
Okay።
ሌላ ጊዜ እንመልስልዎታል።
ማን ልበል?
ደመቀች ነኝ።
ደመቀች። እሺ። አይ በቃ ሌላ ቀን ትጠይቂያለሽ። ሌላ ጊዜ፣ ሰዓቱ አልፏል።
ሂሩትዬ እንዴት ዋልሽ?
እንዴት ነሽ እትዬ አልጋነሽ? ደህና ዋላችሁ ወይ?
እግዚአብሔር ይመስገን።
አቤት ጋሽ ታደለ አይቼታለሁ። አይ ስማችሁ ያለው ችግር የለም። ስማችሁ የሌለ ብዙ ናቸው።
ኤርሚያስ በጣም እናመሰግናለን።
አቤት።
ለህመሙ ነበረ።
አቤት።
ሂሩት።
ወዬ።
ደህና ነሽ?
እንዴት ነሽ እትዬ? እትዬ ብርቃ እንዴት ናት?
ደህና ነኝ፣ ደህና ነኝ።
እግዚአብሔር ይመስገን። በቃ ስማችሁን ሰኞ ዕለት
Hello ሂሩት።
Muted አድርጋችሁ ነው።
Hello፣ ይሰማል?
ይሰማል።
ሂሩት መልእክት አላት መሰለኝ። Hello ሂሩት።
Okay፣ ይሰማል አቶ ተስፋዬ?
እኔ ይሰማኛል። አዎ፣ ሰላም ዋልሽ?
Okay። አይ ስም ዝርዝር በስልክ የገባችው ቁጥራችሁ ያልታየ ሰኞ እንድትነግሩኝ ነው ያለችው።
በጣም ጥሩ። በቃ ሰኞ እንቀበላለን። የአሁኑ ሰዓት ስለሄደ እግዚአብሔር ይስጥልን፣ እናመሰግናለን።
ሰላም እደሩ። መልካም ሌሊት።
ጤና ይስጥልኝ ሂሩት፣ እንደምን ነሽ?
እናመሰግናለን። ደህና ደሩ።
ደህና ደሩ፣ ደህና ደሩ።
አሜን።
ማን ልበል?
ሻውል ነኝ። እንደምን ነሽ?
ኦ እንደምንኖት? ጠፉ እኮ።
ሰላም ነሽ ወይ?
እግዚአብሔር ይመስገን። እንደምንኖት?
ሰላም ነኝ፣ ሰላም ነኝ። ትንሽ አይኔን
በጣም ጠፉ ኮሎኔል።
አይኔን አሞኝ ነው የቆየሁት።
ኧረ።
አይዞት፣ እግዚአብሔር ይማሮት።
አመሰግናለሁ።
እሺ፣ ሌላ ስማችሁ እዚህ ውስጥ ያለ መንገር የምትችሉ?
ሄሩትዬ እንዴት አመሸሽ?
እግዚአብሔር ይመስገን።
የኔ ቁጥር ወጥቶልሻል ወይ ብዬ ነው።
ይወጣል ይወጣል፣ የሚወጣ ይወጣል። እኛ ጋር እንትን ያለው ይወጣል።
ሂሩት አልቋል አይደል?
ያው አዩ የሚለው ከወጣልሽ።
እንዝጋው።
ዝጋው በቃ። መናገር እንትን የማይሉ ከሆነ ዝጋው በቃ ጨረስን።
እሺ፣ ደህና ደሩ።
አቤት ከመይ እንደምን ዋላችሁ? እንደምናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሁሉ ሰላም።
ሰላም ደሩ።
ብሩኬ።
ሰላም ደሩ።
አቤት እንደምናችሁ? ደህና ናችሁ ወይ?